ሰላም የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ በያላችሁበት እንደምናላችሁ። ኢትዮ ዜናን subscribe በማድረግ ቆይታችሁን ከኛ ጋር እንድታደርጉ፣ እንድትከታተሉና እንዲሁም አስተያየቶችም ካሏችሁ አስተያየቶቻችሁን እንድትለግሱን እንጋብዛለን። በለማ መገርሳ የሽኝት ፕሮግራም ላይ የተለያዩ ባለስልጣናት እንደተገኙ ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ማለት ነው። በዛም እንግዲህ ከሽኝት ስነስርዓቱና ከሽኝት ሀሳቡ በተጓዳኝ የተለያዩ ሀሳቦች በተለያዩ ሰዎች ተነስተዋል። የትግራይ ክልል ምክትል ርዕሰ መስተዳደር እና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልም በአቶ ለማ መገርሳ የሽኝት ፕሮግራም ላይ ተገኝተው ንግግር ካደረጉና ሀሳባቸውን ካካፈሉ ሰዎች መካከል አንዱ መሆናቸው ይታወሳል። ንግግራቸውን ወደ እናንተ ማድረሳችንም እንደዚሁ ማስታወስ ይቻላል። የዶክተር ደብረጽዮን ንግግር በሌላኛው ወገን ምን እንድምታ ፈጥሯል የሚለውን አቅጣጫ እንድትይዙ እንግዲህ ጀዋር መሐመድ በዶክተር ደብረጽዮን ንግግር ዙሪያ ምን አለ የሚለውን ወደ እናንተ እናደርሳለን። ጀዋር እንግዲህ በዶክተር ደብረጽዮን ንግግር ዙሪያ ከተናገራቸው ውስጥ የዶክተር ደብረጽዮን ንግግር ማራኪ ሆኖ አግኝቼዋለሁ። ይህቺ ሀገር እንደዚህ አይነት እርጋታ የተሞሉና አነቃቂ ንግግሮች ያስፈልጓታል። ንግግሩ ግን በንግግርነት ብቻ በቃላት ደረጃ መቅረት የለበትም፣ በተግባርም ያሳዩናል የሚል ተስፋ አለኝ። ወደድንም ጠላንም ሁላችንም የአንድ ሀገር ዜጎች ነን። እርስ በርስ መጋጨት ተሸናፊ እንጂ አሸናፊ ሊያደርገን አይችልም። አንድ መሆን መቻል አለብን የሚል ነገር ተናግሯል። ከዛ ውጪ ከመከፋፈልና እርስ በርስ የውስጥ ግጭት ከማድረግ የሚጠቀሙት ብቸኛ ወገኖች ቢኖሩ ጠላቶቻችንና የሀገሪቱ ጠላቶች ብቻ ናቸው ሲል በፌስቡክ ኦፊሴላዊ ገጹ ላይ ጀዋር እንደዚሁ ስለ ዶክተር ደብረጽዮን ንግግርን ያማከለ ጉዳይ ገልጿል ማለት ነው። አዲሱ የኦሮሚያ አስተዳደርም የዶክተር ደብረጽዮንን ጥያቄና ምክር ተቀብሎ በትግራይ ተወላጆች ዙሪያ መልሰው ወደሚኖሩበት እንዲመልስና ለማቋቋምም በሚደረገው ጥረት ውስጥ ከፍተኛ ሚና እንደሚኖረው ተስፋ አደርጋለሁ ብሏል ጀዋር መሐመድ በዶክተር ደብረጽዮን ንግግር ዙሪያ ድጋፉን በገለጸበት የፌስቡክ ገጽ ጽሁፉ ማለት ነው። አድማጮቻችን፣ ኢትዮ ዜናን subscribe በማድረግ አሁንም ቆይታችሁን ከኛ ጋር እንድታደርጉ እንጋብዛለን።